ሰላም፣ እንዴት ናችሁ? እንኳን ወደ ኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ።
ሰላም፣ እንዴት ናችሁ? እንኳን ወደ ዩቲዩብ ቻናል በሰላም መጣችሁ። ሁላችሁም
ሰላም፣ እንዴት ናችሁ? እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። የዚህ የዩቲዩብ ቻናል ተከታታዮች በሙሉ እዚህ ቻናል ላይ ተገኝታችሁ የኔን ፕሮግራም እየተከታተላችሁ ስላላችሁ ከልብ አመሰግናለሁኝ። ዛሬ ከዚህ በፊት አድርጌ የማላውቀውን፣ ያላደረኩትን፣ ለወደፊትም ድጋሚ የማልደግመውን አንድ ቪዲዮ ይዤላችሁ እመጣለሁኝ። ምክንያቱም ብዙዎቻችሁ፣ አንዳንድ ልጆች፣ ብዙዎቻችሁ እንኳን ማለት አልችልም፣ እኔ ያለኝን የእኔ ልብ የድንጋይ እንደሆነ፣ ለሰው እንደማላዝን፣ የአሁን ሀገራችን ላይ እየተደረገ ባለው ነገር ላይ ምንም ስሜቴ እንዳልተነካ አይነት እንትን ብላችኋል። ስለዚህ ይሄ ቪዲዮ ምናልባት እኔ ያለኝን አቋም ወይም ደግሞ አሁን ባለው ነገር ላይ ያለኝን አቋም በደንብ አድርጎ አብራርቶ የሚገልጽላችሁ ይመስለኛል እና ስለ ሌሎች ሰዎችም የሚሰማኝን፣ በአጠቃላይ እንደዚህ አይነት ቪዲዮ ስለሚሰሩ ሰዎች የሚሰማኝንም ስሜት ጠቁም ላደርገው እወዳለሁ። በእርግጥ ይሄ ንግግሬ ብዙውን ሰው የማያስደስት ሊሆን ይችላል፣ እንዲደሰቱም አልጠብቅም። ግን ወደ ቪዲዮ እገባለሁኝ። እስከ መጨረሻ አብራችሁኝ ሁኑ። እንግዲህ በዛሬ ቪዲዮ ማውራት የፈለኩትኝ ስለ ሀገራችን ላይ ባለው የፖለቲካ ሁኔታ፣ ጦርነት እንደተጀመረ ታውቃላችሁ። እኔ ልቤ ደንዳና አይደለም። ጦርነት ብዙ ደስ አይለኝም። አለመረጋጋት፣ ሰው መሞት፣ ደም መፍሰስን የምደግፍ አይነት ሴት አይደለሁም። ግን ይህ የሀገር ጉዳይ ስለሆነ መንግስታት ደግሞ ወይ ደግሞ አሁን እየመራ ያለው መንግስት ከኔ የተሻለ እውቀት አለው ብዬ አስባለሁኝ ነው እንጂ እንዴ ጥያቄ ውስጥ አይገባም። ስለዚህ እነሱ የሚያደርጉትን ጠንቅቀው ስለሚያውቁ እኔ በዚህ ነገር ውስጥ ጣልቃ ገብቼ የምፈተፍት አይነት ሰው አይደለሁኝም። ሲቀጥል ደግሞ ስለ ፖለቲካ ለማውራት እና እንደዚህ ነው እንደዛ ነው እያሉ ለማብራራት የፖለቲካ እውቀት የሚጠይቅ ይመስለኛል። የግድ ፖለቲከኛ መሆን ያለባችሁ ይመስለኛል። እኔ ደግሞ ፖለቲከኛ አይደለሁም። ስለዚህ ስለዚህ ነገር ምንም ነው የማላውቀው። ግን በስጋ እንደ አንድ ሰው የሚሰማኝ ስሜት አለ። እሱም ከዚህ በፊት ባሉት መንግስታት እኔ አሁን ስላለው ነገር ያው ለማውራት ከዚህ በፊት ያሉትን ማየት ተገቢ ነው። ማንኛውም ባለስልጣን ወደ ስልጣን ሲመጣ እንደዚህ አይነት ነገር አፍሪካ ውስጥ፣ ኢትዮጵያ ውስጥ ብቻ ሳይሆን አፍሪካ ውስጥ የተለመደ እስኪሆን ድረስ እንዲህ አይነት ነገር አለ። ምሳሌ ደርግ ወደ ስልጣን ሲመጣ ከዚህ በፊት የነበረውን የንጉሳውያን ቤተሰብ ያው በጦርነት ነው የመጣው። ከዛ ህወሓትም ወደ እንትን ሲመጣ፣ ወደዚህ ስልጣን ሲመጣ እንደዛ ነው። አሁን ያለው ነገር እንደዛም እንኳን ባይሆን ግን እንደዛ አይነት ያለው ይዘት ያለው ነገር ነው እና ያው ለኛ ለኢትዮጵያውያን ጦርነት ብርቅ እስከማይመስለን ድረስ ብዙ ንጹሐን ዜጎች በዚህም ከዚህ በፊት በነበረውም ጦርነት ብዙ ንጹሐን ዜጎች ተገለዋል፣ ሞተዋል። በዚህም እኔ እጅግ በጣም አዝናለሁ። ምንም እንኳን አሁን ላይ ያለው ጦርነት የሀገርን ሉዓላዊነት ከማስጠበቅ አንጻር ሲሆን ማንም ማንንም እስከማያምንበት ደረጃ ተደርሶ ያለበት ሁኔታ ላይ ነው ያለው። ስለዚህ እኔ በማላውቀው ነገር ውስጥ ወይ ደግሞ እውቀቱ በሌለኝ ነገር ውስጥ ገብቼ መዘባረቅም ሆነ እሳት መለኮስ፣ በለው በለው፣ አርገው አርገው፣ ግደለው፣ ጨፍልቀው ጨፍጭፈው የሚል ነገር እኔ ማወጣ አይነት ሴት አይደለሁም። ስለዚህ እኔ እንደዚህ የማለት መብትም የለኝም። እኔ ማነኝና ነው? ይልቅ የሚያንጽ ነገር፣ ለሀገራችን ሰላም የሚያመጣ ነገር። እኔ ስልጣን ከዚህ በፊት ብዬ አውቃለሁኝ። ስልጣን ከእግዚአብሔር ነው ብዬ ነው የማስበው። እግዚአብሔር ስልጣንን ሲሰጥ እንዴት ነው ስልጣን የሆነ ሰው፣ እርግጠኛ ነኝ እንኳን ስልጣን ያህል ነገር አይደለም፣ ሰው ከሆነ ነገር ወደ ሆነ ነገር እንኳን ለመሄድ የእግዚአብሔር እርዳታ ወይ ደግሞ የእግዚአብሔር በጎነት ሲጨመርበት ነው ብዬ ነው የማስበው። ስለዚህ ስልጣን ላይ ያሉ ሰዎች ሁሉ ከእግዚአብሔር እንደተቀቡ ነው የማስበው። መጥፎ የሚሆኑ ጥሩ የሚሆኑ እነሱ ለሚያደርጉበት ነገር ግን እነሱ እግዚአብሔር ሲጠይቃቸው ይጠይቃቸው ብዬ ነው የማስበው። ፈጽሞ እንደዚህ አይነት ነገር ውስጥ መግባት እንደሌለብኝ ነው የማስበው። ስለዚህ ስለ ፖለቲካ ምንም አውርቼ አላቅም። በፖለቲካ በጣም popular የሆኑ ቻናል ያላቸው፣ በፖለቲካ ቻናላቸውን ያሳደጉ፣ በፖለቲካ የሆኑ ነገር አውርተው ታዋቂ የሆኑ ሰዎችን አውቃለሁኝ። ግን የእነሱም ነገር አያስደስተኝም። ምክንያቱም ምሳሌ እነ ጂጂኪያ እነ ዮኒ ማኛን መጥቀስ ይቻላል። እንዲሁም እነ ደሩ ዛሀረርን የመሰሉ ዩቲዩበሮች መጥቀስ ይቻላል። እነሱ እንደዚህ አይነት ነገሮችን በማውራት በጣም ያለውን ወቅታዊ ሁኔታ በመዘገብ ወይ ደግሞ በማውራት በጣም popular ናቸው። ስለዚህ እኔ መጥቼ እዚህ ቻናል ላይ ልክ ነጠላ አድርጌ እያለቀስኩኝ ወይ የሆነ ነገር እንደዚህ ንጹሐን ዜጎች ተገደሉ እያልኩኝ ለእናንተ ባወራ ያን ንጹህ ወንድሜን አልጠቀምኩትኝም፣ የሞተውን ወንድሜን አልጠቀምኩትኝም። ወይ ደግሞ ቪዲዮ ፊት ቀርቤ ኦ ብዬ የሆነ መንግስት እየኮነንኩ ባወራ እኔ ማን እንደሆንኩ እንኳን ላያቅ ስለሚችል ያንንም መንግስትም አልጎዳሁኝም። ቪዲዮ እየተሰራ አንዱ አንዱ እየተቀባበለው አንደኛው ደግሞ በደንብ share እየተደረገ፣ ወሬ እየተፈተፈተ፣ ነገሩ እየባሰ፣ ነገር እየተቆሰቆሰ በሚሄድበት ሰዓት ነገሩን እንትን ከማለት ከማሰራጨት አንጻር ጎበዝ ልንሆን እንችላለን እንጂ በሱ ዙሪያ ለተሰራው ሰው ግን ምንም የምንጠቅመው ነገር የለም። ለእኔ እንደዛ ነው የሚሰማኝ። ስለዚህ ፖለቲካ ላይ ብዙ ማውራት፣ ብዙ እንትን ማለት ያው ብዙ ደስ አይለኝም፣ እውቀቱ ስለሌለኝ። ያው ማወቅ ያስፈልጋል ላለ ሁሉ ነገር። ልክ የ beauty DIY እንደምንሰራው ቀላል ነገር አይደለም። ከጎግል ላይ አይተን የሆነ ነገር አይተን ጨምረን ደብልቀን ፊታችንን የምንቀባው አይነት ውህድ አይደለም። ሰው ስለ ፖለቲካ ሲያወራ ጥልቅ የሆነ ነገር ነው የሚያወራው። ዜጋን የሚያስገድል ወይ ደግሞ የሆነን ዜጋ የተሻለ የሚያደርግ ሊሆን ይችላል። ግን ዞሮ ዞሮ ያው ነው። ስለዚህ እንደዚህ አይነት ነገር ከማውራት በጣም የተቆጠብኩኝ ነኝ። ግን በተመሳሳይ ወቅት በሚካሄደው አሁን እየተካሄደ ባለው ጦርነት ልቤ እንዳዘነ ነው። ምሳሌ ትዝ ካላችሁ እኔ በእድሜ ሁለት ጦርነቶችን አይቻለሁኝ። ያው ሄጄ ባልዋጋም የመጀመሪያው ያው ከኤርትራ ጋር ያደረግነው ጦርነት ነው። ወንድም ወንድሙን የገደለበት፣ ልክ ቤተሰቦች የተለያዩበት፣ አብሮ የመኖር ነገር የተቆረጠበት ነው። ያ ነገር ጸጽቶን በታረቅን ማግስት ነው ይሄ ነገር ደግሞ ሌላ እዚሁ ቅርባችን ከሆነ ሰው ጋር ውጊያ የገጠም ነው። ስለዚህ እጅግ በጣም አሳፋሪ አሳዛኝም ነው። ግን ከሀገር የሚበልጥ ነገር የለም። ሀገር ስትኖር ነው እኛ የምንኖረው፣ ሁሉ ነገር ሰላም የሚሆነው። ስለዚህ እኔ በአቅሜ፣ ያው ሁላችንም በአቅማችን ማድረግ የምንችለው፣ በተለይ ዩቲዩብ የምንሰራ ሰዎች ምላሳችንን ቆጥበን ለንግግራችን ተጠንቅቀን በቃ አለ አይደለ እንዴት ነው የማይጎዳ ነገር ወይ ደግሞ የሌላን ሰው ስሜት የማይነካ ነገር እያደረግን ዘርን ከዘር በተለይ ዘርን በተመለከተ የምትሰሩ ቪዲዮ የምትሰሩ እባካችሁ በእግዚአብሔር ልለምናችሁ፣ በምታምኑት ልለምናችሁ፣ በቃ ይሄ እንትና ተነስ ተነስ ግደለው፣ አማራ ኦሮሞን ይግደል፣ ኦሮሞ አማራን ይግደል፣ ከዛ ትግሬን፣ ከዛን ጉራጌን whatever እየተባለ የሚደረግ ነገር ሁሉ እኔን ስለማያስደስተኝ ደስም ስለማይለኝ እባካችሁ ከእንደዚህ አይነት ድርጊታችሁ ተቆጠቡ ማለት ነው የምፈልገው። በዚህ ባለው ጦርነት እንደ ሁሉም ኢትዮጵያዊ ልቤ እየደማ ነው ያለው። መናገር አልፈልግም ነበረ። መናገር ካለብኝ okay ማሰብ ይኖርብኝ ይሆናል። ስለዚህ አልናገረውም፣ ይሁን ይቅር፣ ምንም ማለት አልፈልግም። ግን በዚህ ጦርነት እያንዳንዱ ቤተሰብ ከየቤቱ ልጁን ለጦርነት የላከ ሊኖር ይችላል። ወንድም እህት ወንድሟን የላከች ሊሆን ይችላል። ብዙ የሀገራችንን የምንወዳቸውን ሰዎች ካጠገባችን አተን ሊሆን ይችላል በዚህ የተነሳ። ስለዚህ ጠለቅ ብለን ነገሩን ወደ ራሳችን ወስደን ማሰብ ይጠይቃል። ሚዲያ ላይ መተን ከማውራታችን በፊት ነገ የምትጸጸቱበትን ነገ የምታዝኑበትን ነገር ግደለው ግደለው በለው በለው የሚል ነገር ብታቆሙ የተሻለ ነው። ማንም ሲወለድ ዘሩን መርጦ ፈልጎ አልተወለደም። ሁላችንም ይሄ የምናውቀው እውነት ነው። ስለዚህ እኔ ያለኝ አመለካከት ለዚህ ነው ቪዲዮ የማልሰራው። ማንም ሲሞት እያዘንኩ ዝም የምለው ግን እጸልያለሁኝ እጸልያለሁኝ እግዚአብሔር ነገን የተሻለ ነገር እንዲያመጣ እጸልያለሁ። ሁላችሁም ማድረግ የምትችሉት የሚመስለኝ በዚህ ወቅት ላይ መጸለይ ነው። በተለይ ከኢትዮጵያ ውጭ ያላችሁ ሰዎች እንጂ እዛ ሆናችሁ ለእኔ comment ስለጻፋችሁ፣ ለሆነ ሰው የሆነ ነገር ስላረጋችሁ ወይ ደግሞ ቁጣን የሚቀሰቅስ ነገር ስለተናገራችሁ የሚሆን ነገር አይደለም። ስለዚህ አጥብቃችሁ ጸልዩ፣ እግዚአብሔር ይቅር እንዲለን። በጣም ብዙ ችግር አለብን። ከዚህ ከጦርነቱ ጋር ከመምጣቱ በፊት በጣም ብዙ ችግር አለብን። ሲጀመር አሁን ኢትዮጵያ ውስጥ ኮሮና አለ። ኢትዮጵያ ውስጥ ብቻ ሳይሆን ዓለም ውስጥ ኮሮና አለ። ከኮሮና ቀጥሎ ማሳችንን የተዘራ እህሎቻችንን አንበጣ እየበላብን ያለብን ወቅት ነው። ስለዚህ ያው ለወደፊት ረሃብ ይኑር አይኑር እኔ ዛሬ እንደዚህ ነው ማለት አልችልም፣ ግን እንደዚህ የሚያስፈራ ደረጃ ላይ የምንመገበውም ልናጣ እንችላለን። ሶስተኛ ደግሞ ያለው ነገር እርስ በርስ ያለው በዘር ሽኩቻ ምኑ ሰላም መደፍረሱ ያለ ነው። ስለዚህ ይሄ እያለብን ተጨማሪ ጦርነት ውስጥ ገብተናል። አራተኛ ነገር ይሄ ከራስ ምታት በላይ ነው፣ በስጋ ካሰብ ነው ማለት ነው። ስለዚህ እባካችሁን እባካችሁን እኔ ከዚህ በኋላ እንደዚህ አይነት ነገር አላወራም፣ ፈጽሞ እንደዚህ አይነት ነገር መስራትም አልፈልግም። እናንተም ከእንደዚህ ነገር የምትሰሩ ልጆች ካላችሁ ከእንደዚህ አይነት ነገር ብትቆጠቡ ያው ጥሩ ነው ብዬ አስባለሁኝ። ከዛ በተረፈ እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን እንጸልይ፣ እጸልያለሁኝ። ብዙ አወራሁኝ አውቃለሁኝ። እንግዲህ ከሳትኩ ይቅር በሉኝ። የዛሬ ቪዲዮ ይሄንን ይመስላል። ስለተመለከታችሁን ከልብ አመሰግናለሁ። ከወደዳችሁት ቻናሌን subscribe፣ like፣ comment፣ share አድርጉልኝ ይሄን ቪዲዮ። ካልወደዳችሁት እንግዲህ ምን ማድረግ እችላለሁኝ? Like አድርጉልኝ።
መልካም ጊዜ። Subscribe። ቻው፣ ተባረኩ።
ሰላም፣ እንዴት ናችሁ? እንኳን ወደ ኒና ኢትዮጵያ YouTube channel በሰላም መጣችሁ። ሰላም፣ እንዴት ናችሁ? እንኳን ወደ